ሰላም ሰላም፣ እንዴት አላችሁ? ዛሬ ማሳያችሁ ደግሞ ሙሉ የፊደል ገበታ በደንብ እያስረዳሁ ነው ማለት ነው። ከዚህ በኋላ አላነብም ማለት ቀረ። አማርኛ ከዚህ በኋላ አላነብም ማለት አይሰራም። ምክንያቱም እያንዳንዱን ፊደል እንዴት ልትጽፉት እንደምትችሉ ቀስ ብዬ አሳያችኋለሁ። ቅርጻቸውን፣ አንድነታቸውን፣ ልዩነታቸውን በደንብ አሳያችኋለሁ። ስለዚህ እስከ መጨረሻው ተከተሉኝ። ይህን ቪዲዮ እስከ መጨረሻው ስታዩት አማርኛ ማታነቡ በተለይ ሙሉ በሙሉ ጥንቅቅ አድርጋችሁ እንድታነቡ ያግዛችኋል። ምክንያቱም የፊደላትን ቅርጽ በትክክል ካወቃችሁ እሱን ቅርጽ ተከትላችሁ ማንበብ መጻፍ ስለሆነ ማለት ነው የሚቀራችሁ። ስለዚህ ቪዲዮ ረዥም ቢሆን እንኳ እስከ መጨረሻው ታግሳችሁ በማየት የምንባብ እና የመጻፍ ችሎታችሁን እንድታዳብሩ መክራችኋለሁ። Subscribe ካላደረጋችሁ አሁኑኑ subscribe እያደረጋችሁ ጀምሩት። ምክንያቱም ሌሎች ጠቃሚ ትምህርታዊ ቪዲዮዎችን ሁል ጊዜ ስለምለቅ ያኔ እናንተ ጋር ቀድሞ እንዲደርስ ያደርገዋል። በዛ ላይ ደግሞ ቻናሉን እንዲያድግ ያበረታተዋል ማለት ነው። መልካም ቆይታ። ይሄ መጀመሪያው ወና ሰባተኛው ወ ድምጻቸው ተመሳሳይ ነው እንደምታዩት። ሌላው ደግሞ ሁለተኛው ውና ይሄኛውና ስድስተኛው ው ድምጻቸው ተመሳሳይ ነው። ስለዚህ እንዴት ነው የምንለያቸው የሚለውን እዚህ ጋር ማወቅ ይኖርብናል ማለት ነው። እንግዲህ የመጀመሪያው የአማርኛ ፊደል ሀ ነው። ከሀ ጀምረን እስከ ፖ ድረስ ሙሉ በሙሉ የአማርኛ ፊደላትን የምናይ ይሆናል ማለት ነው። በቀጣይ ደግሞ አገጣጥማችሁ እንዴት ልትጽፉ እንደምትችሉ፣ ቃላት እንዴት ልትመሰርቱ እንደምትችሉ አሳያችኋለሁ ማለት ነው። ሀ፣ ሁ። አሁን ሁ ስትሉ ከጎኗ ላይ ትቀጥሉባታላችሁ ማለት ነው። ሀ ነበረች፣ ከዛ ሁ ስትሉ ጎኗ ላይ ቅጥል ስታደርጉ ሁ ትሆናለች ማለት ነው። ሂ፣ ሂ ደግሞ እንደምታዩት እግር አላት፣ እግሯ ላይ ትቀጥሉላታላችሁ። ሃ፣ ሄ፣ ህ፣ ሆ። አሁን እዚህ ለእያንዳንዱ እንዴት እንደምትጽፉት ነው ማሳያችሁ ማለት ነው። አሁን ይቺ ሀ ነበረች። ሀ ቅርጿን አብዛኞቻችሁ ታውቋታላችሁ። ከዛ ጎኗ ላይ ስትቀጥሉላት ሁ ትሆናለች። እግር ጨምራችሁ እግሯ ላይ አሁንም ስትቀጥሉ ሂ ትሆናለች። ሀ ለማለት እዚህ ለሂ ቀጥላችሁላት የነበረውን እግር ታነሱታላችሁ ማለት ነው። ጫማዋን እንበለው ሀ ትሆናለች። ይችኛዋ ሀ እና ይችኛዋ ሀ በድምፅ አንድ አይነት ናቸው። አንደኛዋ ሀ እና አራተኛዋ ሀ ማለት ነው በድምፅ አንድ አይነት ናቸው። በቅርጽ ግን ይለያያሉ። ሄ ስትሉ ቀለበት ይኖራታል እግሯ ላይ፣ ልክ እንደ ሀ ናት፣ ግን ሀ ሆና ቀለበት እንደዚህ ጨምሮ ሄ ትሆናለች ማለት ነው። ህ ስትሉ ይቺ ህ ስድስተኛዋ ህ ግን ልክ ሃን መስላ በግራ በኩል ያለው ጎኗ ምን ይሆናል? ሰባራ ይሆናል ማለት ነው። በዚህ መልኩ ሆ ደግሞ የሰባተኛው ሆ ሃን ትጽፉና ቀለበት ታደርጉበታላችሁ በአንደኛው በላይ በኩል ማለት ነው። ሆ ይሆናል ማለት ነው። ስለዚህ ሰባቱ ድምጾች እነዚህ ናቸው ማለት ነው። ሰባቱ ድምጾች እነዚህን ይመስላሉ ማለት ነው። በቀጣይ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። Okay፣ እነዚህ ደግሞ የለ ቤተሰቦች ናቸው። የለ ቤተሰቦች አሁን ይችን ለ ከጻፋችሁ በኋላ፣ ለን ከጻፋችሁ በኋላ ሉ ለመጻፍ ጎኗ ላይ ትቀጥላላችሁ። ሊ ማድረግ ስትፈልጉ ደግሞ ልክ እዚህ ጋር እንደምታዩት እግሯ ላይ ትቀጥሉላታላችሁ በቀኝ በኩል። ላ ስትሉ አንድ እግሯ ይሄ በግራ በኩል ያጠረ ይሆናል ማለት ነው። ሌ ስትሉ በቀኝ እግሯ ቀለበት ማድረግ በጣም ቀላል ነው። ል ስትጽፉ ደግሞ በመሀለኛዋ በአንድ እግሯ ቀለበት ስታደርጉላት በመሀል በእግርና በእግሯ መሀል ማለት ነው ቀለበት ስታደርጉ ል ትሆናለች። ሎ ስትሉ ጎኗ ላይ ቀለበት መጨመር እንደዚህ። አሁን ይቺ ለነበረች ለ ሉ ስትሉ የጎኗ ላይ ጨመራችሁላት። ሊ ስትሉ እግሯ ላይ፣ ላ ስትሉ ይሄኛው አንድ እግሯ ያጥራል። ሌ ስትሉ ቀለበት አሁንም እግሯ ላይ፣ ል ቀለበቱ በመሃል ይሆናል። ሎ ደግሞ ቀለበቱ ምን ይሆናል? ጎኗ ላይ ይሆናል ማለት ነው። በጣም ቀላል ነው። ሶስተኛው ፊደል ሀ መርኋ ነው። ይሄኛው ሀ መርኋ ነው፣ ግን ሀ ብለን ነው የምናነበው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አሁን ይሄኛው ደግሞ በጣም ቀላል ነው። ሀ ነው፣ ሀ መርኋ ነው የሚባል ግን ሀ ብላችሁ ነው የምታነቡት። ስለዚህ እዚህ ጋር ሀ አለ። ከዛ ሁ ስታረጉ ያው እግሩ ላይ ጎኑ ላይ ጨምራችሁ እዚህ ጋር ሂ ስትሉ እግሩ ላይ፣ ሀ ስትሉ ሁለቱን እግር ታሳጥሩታላችሁ። ሄ ቀለበት መጨመር፣ ህ ስትሉ በዚህ በኩል ልክ ከዚህ እንደዚህ ከጭንቅላቱ ላይ ሰረዝ ማድረግ፣ ሆ ስትሉ ደግሞ በቀኝ በኩል ያለውን እግሩን ማሳጠር። ልክ ይሄኛው ሆ ስትሉና ይሄኛው አራተኛው ሀ ስትሉ ተመሳሳይ ይመስላሉ፣ ግን እግራቸው የሚያጥር ሀ ስትሉ በዚህ በግራ በኩል ያለው ነው። ሆ ስትሉ ደግሞ በቀኝ በኩል ያሉት ሁለቱን እግሮቹን ታሳጥራላችሁ ማለት ነው። ቀጣይ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። አሁን ደግሞ መ ነው። የመ ቤተሰብ ናቸው እንደምታዩቸው። መጀመሪያ መን ከጻፋችሁ በኋላ ሌላው ቀላል ነው። መ ከጻፋችሁ በኋላ ሙ ስታደርጉ ቀለበት ከጎኑ ላይ ጨመርኩኝ። ሚ ሳደርግ እግር ሰራውላትና እግሯ ላይ እንደዚህ ጫማ ታደርጋላችሁ ማለት ነው። ማ ስታደርጉ ምንም ነገር የላትም፣ እግር ብቻ ሚን ነው የምትመስል፣ ግን እዚህ ጋር የነበረው እግሯ የለም ማለት ነው። ማ ሲሆን የለም። ሜ ሲሆን ቀለበት መጨመር ነው። ም በግራ በኩል ጠማማ እግር አላት። ሞ ስትሉ ደግሞ እግሯ ጠማማ አይሆንም ማለት ነው። አሁን ልዩነቱ ምና ሞ ያው እግሯ ጠማማ መሆንና ቀጥ ያለ መሆን ነው ልዩነቱ። ሞ ስትሉ ቀጥ ያለ ነው እግሯ። ም ስትሉ ግን እግሯ ምን አይነት ነው? እንደዚህ ስብር ያለ እግር አላት ማለት ነው። ስለዚህ እዚህ ጋር በደንብ ቅርጻቸውን ለይታችሁ ካወቃችሁ ፊደላትን ማንኛውንም ጽሁፍ ማንበብ ትችላላችሁ ማለት ነው። በጣም ቀላል ናችሁ ማለት ነው። ቀጣይ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። አሁንም ሰን እንደምታዩት ሰ ከጻፋችሁ በኋላ ይችን ሰ ከጻፋችሁ በኋላ ሱ ለማድረግ እንደምታዩት እዚህ ጋር ጎኑ ላይ መጨመር ነው። ሲ ለማድረግ ልክ እንደ ሌሎቹ እግር ጨመርኩለትና ከዛ እግሩ ላይ ጫማ ማድረግ። ሳ ስትሉ ምንም ነገር የለውም። ሳ ስትሉ እንደዚህ እግሩ ላይ ምንም የለውም፣ ግን እግር አለው። ሴ ቀለበት ያለው። ስ ስትሉ አሁንም እዚህ ጋር ይሄኛው ጠማማ ይሆናል። ሶ ግን ያው መሀል ላይ ነው። አሁን እዚህ ልዩነቱ በደንብ እንዲገባችሁ ስ ስትሉ እግሩ ያለ ከዳር ነው። ሶ ስትሉ ግን ወይም ሰባተኛው ድምፅ ግን ከመሀል ነው ማለት ነው። አሁን ሶ ስትጽፉ እንደዚህ ከመሀል ካደረጋችሁ በኋላ እንደዚህ አድርጋችሁ ሶ መጻፍ ትችላላችሁ ማለት ነው። ስ ግን እንደዚህ አይደለም፣ ከዳር ነው ያለ። እንደዚህ ስ ስትጽፉ ግን ከዳር ነው ያለ ማለት ነው። ልዩነታቸው ይሄ ነው። ስለዚህ የፊደላትን ቅርጽ በቀላሉ እንዴት ልታውቁት እንደምትችሉ ዘርዘር አድርጌ እያንዳንዱ ፊደል አሳያችኋለሁ። አብራችሁ ቆዩ እስከ መጨረሻው። ቀጣዩ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። Okay፣ እዚህ ጋር ረን ካወቃችሁ የመጀመሪያውን ፊደል ረን ካወቃችሁ በኋላ ሩ ስትሉ ልክ ከታችኛው እዚህ ጋር እንደዚህ እግር ትሰሩለታላችሁ ማለት ነው። ሩ ይሆናል።
እሪ ስትሉ እረ የነበረውን ትንሽ ጠመም ታደርጉታላችሁ። እንደዚህ ወደ ውስጥ ገባ ይላል ማለት ነው። ሪ ስትጽፉ ወደ ውስጥ ገባ ያለ ይሆናል። እራ ደግሞ አራተኛው ልክ ይሰበራል። ይሄኛው ታችኛው ይሄ ሰባራ ይሆናል ወይም ደግሞ ጠማማ ይሆናል ማለት ነው። እንደዚህ እሬ ቀለበት ይኖረዋል። እንደምታዩት ቀለበት አለው። እንደዚህ ቀለበት። እር ስትሉ ይችናት እር፣ ያው እር እንደምታዩት ትለያለች ከሌሎቹ፣ ሲን ትመስላለች በእንግሊዝኛ። ሮ ስትሉ ደግሞ ከላይ እንደዚህ ቀለበት ታደርጉለታላችሁ ማለት ነው። ስለዚህ በጣም ቀላል ናቸው፣ ግን አስተውላችሁ በማየት ፊደላትን መጀመሪያ በደንብ ከለያችሁ በኋላ ከዛ በኋላ ማንበብ ቀላል ይሆንላችኋል ማለት ነው። ቀጣዩ ሰ ነው። ሰ ሁለት አይነት ናቸው። ሞክሼ ይባላል። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። አሁን ይሄ ደግሞ ሰ ነው። ቅድም ይችኛዋን ሶስት ጣት ያላትን ሰ አይተን ነበረ። አሁን ደግሞ ይሄኛው ሰ አለ። ልክ የመጀመሪያውን ሰ ከጻፋችሁ በኋላ ሱ ለማድረግ ጎኑ ላይ መጨመር ነው። እንደምታዩት ሱ፣ ሲ ስታደርጉ እግሩ ላይ፣ ሳ ስታደርጉ አንድ እግሩ ማሳጠር፣ ሴ ስታደርጉ በቀኝ እግሩ ቀለበት፣ ስ ስታደርጉ ከሰ ጋር የሚለየው ምንድን ነው? ይሄኛው ከላይ ያለው ጠማማ ነው፣ ወደ ግራ ጠመም ያለ ይሆናል። ሰ ቀጥ ያለ ነው። ሰ እንደዚህ ቀጥ ያለ ነው። ስ ሲሆን ግን ከላይ የምንጨምርለት እንደዚህ ጭንቅላቱ ላይ ጠማማ ይሆናል ማለት ነው። ሶ ስታደርጉት የቀኝ እግሩ ያጥራል። አሁን እዚህ ልዩነቱን በደንብ ማወቅ አለባችሁ። ሳና ሶ ብዙዎች ይመሳሰልባችኋል። ሳ ስትሉ በግራ በኩል ነው እግሩ የሚያጥረው፣ በግራ በኩል ነው። ሶ ስትሉ ግን እግሩ የሚያጥረው በየት ነው? በቀኝ በኩል ያጥራል ማለት ነው። ስለዚህ ልዩነቱን በደንብ መያዝ አለባችሁ። ቀጣይ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ይሄ ደግሞ ሸ ነው። ሸ እና ሰ ተመሳሳይ ይመስላሉ፣ ግን የተወሰነ ይለያያሉ። እንደምታዩት ሰ ላይ መጀመሪያ ሰን ከጻፋችሁ በኋላ ከላይ እንደዚህ አግዳሚ ሰረዝ ስታደርጉ ሸ ይሆናል። ስለዚህ ብዙዎቻችሁ አሁንም የሚገጥሙን ምንድን ነው፣ ሰና ሼ ተመሳሳይ የሚመስሏቸው ብዙ ሰዎች አሉ፣ ግን ይለያያሉ። አሁን ሰ ስትሉ ከላይ እንደዚህ አንድ ብቻ ታደርጉትለታላችሁ። ሸ ስታረጉት ግን ልክ ሰ ነበረ፣ ከላይ ከሰ ላይ አግዳሚ ሰረዝ እንደዚህ ጨምሩ ሸ ይሆናል ማለት ነው። አሁን ይሄ ሸ ይሆናል ማለት ነው። ስለዚህ ሸና ሰ የሚመሳሰልባችሁ ሰዎች ልዩነቱን ለማወቅ የግድ ከላይ እንደዚህ አግዳሚ ካለው ሸ ነው ማለት ነው። ከዛ ሸን ከጻፋችሁ በኋላ እያንዳንዱ ሰባቱን ድምጾች ለማግኘት ደግሞ ሹ ስትሉ እዚህ ቀኝ ጎኑ ላይ ትቀጥላላችሁ። ሺ ስትሉ እግሩ ላይ ነው። ሻ ስትሉ በግራ በኩል ያጥራል። ልክ ማንኛውም ሳም እዚህ ጋር እንደምታዩት በግራ በኩል ያጥራል፣ ሻም ያጥራል። ብዙዎቹ እንደዚህ አንድ አይነት pattern ነው የሚከተሉት። ሼ ስትሉ ቀለበት አለው በቀኝ እግሩ። ሺ ስትሉ እንደ ስ እዚህ ጋር ስ እንዳያችሁት ልዩነቱ ምንድን ነው? ልክ እዚህ ጋር ጠመም ነው የሚለው። በቃ ሁሉም ሸን ለመጻፍ የሸን ቤተሰቦች ለመጻፍ ከሰ ቤተሰቦች ላይ ልክ ከላይ አግዳሚ አግዳሚ ሰረዝ ማድረግ ነው የሚጠበቅባችሁ። እንደምታዩት አሁን እኔ እንደዚህ ባደርግበት ሸ ይሆናል ማለት ነው። ሰ ላይ እንደዚህ አግዳሚ አግዳሚ ካረጋችሁ የሸ ቤተሰቦች ይሆናሉ ማለት ነው። ልክ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ የሚል የሸ ቤተሰቦች ይሆናሉ ማለት ነው። ስለዚህ የዚህኛው ሰ እና የሸ ልዩነት ከላይ አግዳሚ ሰረዝ መኖሩ ነው ማለት ነው። ሾ ስትሉ እንደ ሶ በቀኝ በኩል እግሩ ያጥራል። ከዚህ ውጪ አንድ አይነት ናቸው ማለት ነው ሰጋ። ሌላኛው ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ።
እቺ ደግሞ ቀ ናት። እቺ ቀ ከዛ ቁ ለማድረግ ጎኑ ላይ መቀጠል እግሩ ላይ ቁ። ቂ ስታረጉ እግሩ ላይ መቀጠል ቂ። ቃ እንደምታዩት እግሩ ጠማማ ይሆናል ማለት ነው። እንደዚህ ወደ ግራ የተጣመመ ከሆነ ቃ ነው ማለት ነው። ቃ አራተኛው ቃ። ቄ ስታረጉ ቀለበት አለው እግሩ ላይ እንደምታዩት ቀለበት አለው። ቅ ስታረጉት ልክ ቀ ነበረ ከቀ ላይ እንደዚህ ስትጨምሩ ቅ ይሆናል ማለት ነው። ቆ ስታረጉ ላይ ጭንቅላቱ ላይ ቀለበት ታረጉበታላችሁ ማለት ነው። ስለዚህ ይሄ ደግሞ የቀ ቤተሰቦች ናቸው ማለት ነው። ቀጥሎ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ይሄ ደግሞ የበ ቤተሰቦች ናቸው። ያው አንዳንዶቻችሁ ከሰ ጋር ይመሳሰልባችኋል፣ ግን ሰ ማለት ከላይ እንደዚህ ቅጥል አለው፣ በ ግን ምንም ነገር የለውም። ስለዚህ በ ሰ መሆን ይችላል፣ ሰ ግን በ መሆን አይችልም ማለት ነው። ምን ማለት ነው? ለምሳሌ እዚህ በ ነበረ። ስለዚህ ከላይ እንደዚህ ሰረዝ ሰረዝ ካረኩበት ሰ ይሆናል ማለት ነው። አሁን ይሄ እንደዚህ ከጨመርኩበት ሰ መሆን ይችላል። ያው እንደዚህ ከላይ ከላይ ሲጨምሩበት ሰ መሆን ይችላል ማለት ነው። ሰን ግን በማድረግ አትችሉም። እዚህ ጋር እየቀጠላችሁ ሰ ማድረግ ትችላላችሁ። ሰን ደግሞ ወደ ሼ መቀጠል መቀየር ትችላላችሁ ማለት ነው። ያው በተመሳሳይ በአለ ቡ ስታደርጉ ጎኑ ላይ ታደርጉታላችሁ። ቢ እግሩ ላይ መቀጠል፣ ባ በግራ እግሩ አጭር፣ ቤ ቀለበት ያለው ቀኝ እግሩ ላይ፣ ብ ስትሉ በግራ ጎኑ መቀጠል። ልክ እዚህ ጋር ቡ ስትሉ በቀኝ ጎኑ ነበር የጨመረን ቅጥያው። ብ ስንል ደግሞ ስድስተኛው ደግሞ በግራ ጎኑ ይቀጠልበታል ማለት ነው። ቦ ስትሉ እዚህ ጋር የቀኝ እግሩ ያጥራል። ባ ግን እዚህ ጋር ምንድን ነው የግራ እግሩ ያጥራል ማለት ነው። አሁን እዚህ እንዳይመሳሰልባችሁ ቡና ብ፣ ሌላ ደግሞ ባና ቦ እንዳይመሳሰሉባችሁ ቡ ስትሉ በቀኝ እግሩ ነው ቅጥያው። ብ ስትሉ ግን በግራ እግሩ በኩል ነው ቅጥያው። ባ ስትሉ የግራ ጎኑ ያጥራል። ቦ ስትሉ ግን የቀኝ ጎን እግሩ አጭር ይሆናል ማለት ነው። እነዚህም በደንብ ለይታችሁ ማወቅ ይጠበቅባችኋል ማለት ነው። ሌላኛው ፊደል ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። Okay፣ ተ ብዙዎቻችሁ ለመጻፍ በጣም ቀላሏ ፊደል ናት። ተ ለማለት ቀለበት ምንድነው መስቀል ማድረግ ነው። ልክ ሁለት እንደዚህ አንድ ቋሚና አንድ አግዳሚ ስታደርጉ ተ ትሰራላችሁ። ቱ ስታደርጉ ጎኗ ላይ መቀጠል ነው። ቲ እግሯ ላይ መጨመር። ታ ስትሉ ትጣመማለች። አሁን ቅድም ቃን ስንጽፍ እንደዚህ ካደረግን በኋላ ቃ እንደዚህ ነበር ቅድም የሰራናት። ታም በተመሳሳይ ልክ በቃ ይሄ እግሯን ወደ ግራ በኩል እናጣማታለን ማለት ነው። ስለዚህ ታ በዚህ መንገድ፣ ቴ ስትሉ ደግሞ እግሯ ላይ ቀለበት ታደርጋላችሁ። ት ስትሉ ልክ ተን ወይም እንደዚህ ከጻፋችሁ በኋላ መሀል ላይ ስታደርጉ ት ትሆናለች ማለት ነው። ቶ ስትሉ ደግሞ ከጭንቅላቱ ላይ ቀለበት ማድረግ ቶን መስራት ትችላላችሁ ማለት ነው። ቀጣዩ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። Okay፣ አሁን ቼ ለብዙዎቻችሁ ከባድ ይመስላል፣ ግን ተን ከጻፋችሁ በኋላ ከላይ እንደዚህ አግዳሚ አግዳሚ ስታደርጉበት ቸ ይሆናል ሁሉም ላይ በቃ። ከዛ ሁሉም ላይ ከጭንቅላቱ ላይ ስጨምሩበት ቸ ይሆናል።
ልክ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ የሚል ይሰጣችኋል ማለት ነው። የቾ ብቻ ነው የሚለየው። ቾ ላይ ልክ እንደዚህ ቀንድ የሚመስል ነገር ታረጉለታላችሁ ማለት ነው። በቃ ቼን ጻፋችሁ ማለት ነው። ታን ከጻፋችሁ በኋላ ከላይ ጭንቅላቱ ላይ አግዳሚ አግዳሚ ሰረዝ ስታደርጉ ቸ ይሆናል። እንደምታዩት ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ ይሆናል ማለት ነው። ሌላው ሶስተኛው ሀ አለ። ቅድም ሁለት ሀ አይተን ነበረ። ሐመሩ ሀና ሀ ሀሌታው ሀ የሚባሉት፣ ይሄኛው ደግሞ ኃይሉ ሀ የሚባል ሶስተኛው ሀ አለ። ይሄም ሀ ነው። በቅርጹ ይለያል፣ ግን በድምፁ ሀ ብላችሁ ነው የምታነቡት። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንደምታዩት እዚህ ጋር ደግሞ ያው ይሄ ትንሽ ለመጻፍ ውስብስብ ይመስላል፣ ግን ቀላል ነው። ሀ ከጻፋችሁ በኋላ ሁ ስትሉ ጎኑ ላይ መቀጠል ነው። ሂ ስትሉ እግሩ ላይ፣ ሃ ስትሉ ልክ እንደ ታ እንደ ቻ ይሄ ማጣመም፣ ልክ ታን ስትጽፉ እግሩን እንዳጣማችሁት ሁሉ ይሄኛውንም እንደዚህ እንደዚህ እግሩን ካጣማችሁት በኋላ በዚህ በግራ በኩል ጭንቅላቱ ላይ መቀጠል ነው የሚጠበቅባችሁ። ሄ ስትሉ ቀለበት ታደርጋላችሁ። ህ ስትሉ ይሄኛዋን ቅጥሏን ትንሽ ታጣሟታላችሁ ማለት ነው። አሁን ሀ ስል እንደዚህ ቀጥ ያለ ነው የጨመርኩበት። ህ ስል ግን አጣማታለሁ ወደ ስር፣ ወደዚህ ዝቅ ሳደርጋት ህ ትሆናለች ማለት ነው። ልክ አሁን እዚህ ጋር እንደምታዩት ሀ ስል የሃን እዩዋት፣ እዚህ ጋር ቀጥሏን ስታዩት ቀጥ ያለች ናት። የህ ግን የተጣመመች ናት ማለት ነው። ያው የህ ስታዩት ግን እዚህ ጋር ይቺ ቀጥሏ ምንድን ናት? የተጣመመች ናት ማለት ነው። ሆ ስትሉ ደግሞ ኖን እንደዚህ ትጽፉና ከዛ በየት በኩል በጀርባው በዚህ ትቀጥሉለታላችሁ ማለት ነው። ሰባተኛው ሆ በዚህ መንገድ ትጽፉታላችሁ ማለት ነው። ሌላኛው ፊደል ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። አሁን እዚህ ጋር ሀና ነ የመመሳሰል ባህሪ አላቸው። እንደምታዩት የተወሰነ መመሳሰል አለ። ደግሞም ሀን ለመጻፍ የግድ ነ ላይ ቅጥያ ከቀጠላችሁ ሀ ይሆናል ማለት ነው። እዚህ ጋር ነ ነበረ ከጎኑ ከቀጠሉ እንደዚህ ሀ ይሆናል። ሁሉም ላይ በጎን በጎን ከቀጠላችሁ ልክ ሀ የሃን ይይዛል፣ እዚህ ጋር ይለይባችኋል። ሌሎቹ ግን ተመሳሳይ ይሆናል ማለት ነው። እዚህ ጋም ወደ ላይ ትቀጥላላችሁ። ሆን ለመጻፍ ደግሞ በግራ በኩል መቀጠል ማለት ነው። ስለዚህ ሀ የምታስቸግራችሁ ሰዎች ነን ከጻፋችሁ በኋላ በቅጥያ በመጨመር ሶስተኛዋን ሀ መጻፍ ትችላላችሁ ማለት ነው። ነ፣ ኑ እንደምታዩ ከጎኑ ቀጥያ ያለው፣ ኒ ስል እግሩ ላይ ጫማ አደረግኩ። ና ስል ና እንደዚህ ነው የምታደርጉት። ነን ነ ነበር ግን ወደዚህ በደንብ እንደዚህ ስትጽፉት ወይም ሰፋ አድርጋችሁ ስትጽፉት ና ይሆናል ማለት ነው። ኔ ስትሉ እዚህ ጋር ቀለበት አለው፣ እግሩ ላይ እንደምታዩት ቀለበት አለው። ን ስትሉ ያው ትንሽ ይለያል፣ ግን ነን ከጻፋችሁ በኋላ ወደ ግራ በኩል ካጣማችኋት ን ትሆንላችኋለች። ኖ ስትሉ ደግሞ ልክ ናን ከጻፋችሁ በኋላ እንደዚህ ናን ጽፋችሁ ከመሀል እንደዚህ ቀለበት ስታደርጉበት ኖ ይሆናል ማለት ነው። ቀጣዩ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። Okay፣ ይሄ ደግሞ ኜ ነው። እኜን ለመጻፍ ያው በተመሳሳይ ነ ላይ ሰረዝ ካደረጋችሁ ኜ ይሆናል። ያው ሁሉም ላይ አሁን እንደዚህ ብጨምር ነ ላይ ኜ ይሆናል ማለት ነው። ያው ሁሉም ላይ ቢጨምሩ ኜ ይሆናል። እዚህ ጋር መቀመጫ ወይም ደግሞ ቀጥ ያለ ሰረዝ ትጨምሩና አግዳሚ ትጨምሩ ኘ ይሆናል። የኘ ቤተሰቦች ይሆናሉ ማለት ነው። ስለዚህ ኘ ለመጻፍ የምትረሱት ወይም የሚያስቸግራችሁ ሰዎች ነ ላይ ቅጥያዎችን በመጨመር ኘ ማድረግ ትችላላችሁ ማለት ነው። እንደምታዩት አሁን እኔ ነ ነበረ ከዚህ ከላይ ግን ወደ ኘ ቀየርኩት። እንደምታዩት ወደ ኘ መቀየር እችላለሁ ማለት ነው። ስለዚህ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ። በዚህ መንገድ ኘን መጻፍ ትችላላችሁ ማለት ነው። ምክንያቱም ኘን ለመጻፍ ነን መጻፍ በቂ ይሆናል ማለት ነው። ነን ካወቃችሁ ኘን በቀላሉ መጻፍ ስለምትችሉ ማለት ነው። Okay፣ ቀጣይ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ይሄ ደግሞ የአ ቤተሰብ ናቸው። እንደምታዩት አን ካወቃችሁ በኋላ ኡ ለማለት ጎኑ ላይ ትቀጥላላችሁ። እንደምታዩት እዚህ ጋር ኡ ተቀጥሎበታል ጎኑ ላይ። ኢ ስትሉ የአብዛኛው እግሩ ላይ ነው የሚቀጠል። ለዚህ ኢዚም በተመሳሳይ አ ስትሉ ይሄ አራተኛው ብዙውን ጊዜ በግራ በኩል ያጥራል። እንደምታዩት ይሄ በግራ በኩል አንድ እግሩ አጭር ነው። ኤ ስትሉ ቀለበት ታደርጉበታላችሁ። እ ስትሉ እዚህ ጋር እንደምታዩት ከላይ ቅጥያው ልክ ይሄ የተጣመመ ይሆናል ማለት ነው። ገና ስትጀምሩ መጻፍ እንደዚህ አድርጋችሁ አጣማችሁ ትሰሩታላችሁ ማለት ነው። እ ስትሉ ይችኛዋ ላይ ነው ትኩረት ማድረግ ያለባችሁ። ኦ ስትሉ የቀኝ እግሩ ያጥራል። ይሄ የብዙዎቹ እንደተለመደው የሰባተኛ ፊደሎች ብዙውን ጊዜ የቀኝ እግራቸው ነው የሚያጥር። የአራተኛ ፊደሎች ግን የግራ እግራቸው ያጥራል ማለት ነው። አሁን ይሄ አ አራተኛውና ይሄኛው ኦ እንዳይሸውዳችሁ፣ አራተኛ ሲሆን በግራ በኩል ያጥራል፣ ሰባተኛ ሲሆን ደግሞ በቀኝ በኩል ያጥራል ብላችሁ መያዝ ትችላላችሁ ማለት ነው። ቀጣይ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። አሁን ይሄ ደግሞ ከ እንደምታዩት ያው ከቅርጹ ይሄን ይመስላል። ኩ ጎኑ ላይ እንደ ሁሉም ፊደላት፣ ኪ እግሩ ላይ፣ ካ የግራ እግሩ ማጠር፣ ኬ በቀኝ እግሩ ቀለበት ማድረግ፣ ክ ስትሉ ልክ በእንትኑ ነው ይሄ ትሰብሩታላችሁ። በግራ በኩል ያለውን እግሩን ስብር ያለ ታደርጉታላችሁ ማለት ነው። አሁን እዚህ ጋር እንደምታዩት የኔ በግራ በኩል ያለው እግሩ ስብር ያለ ነው ማለት ነው። ኮ ስል ግን በቀኝ እግሩ አጭር አድርገዋለሁ ማለት ነው። ካ ስል በምን ነበር? በግራ እግሩ ነበር አጭር ያደረግኩት። ኮ ስል ግን በቀኝ እግሩ አጭር አድርገዋለሁ ማለት ነው። ቀጣዩ ፊደል ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አሁን ኸ ደግሞ ከከ ጋር ተመሳሳይ ናቸው። ልክ ከን ከጻፋችሁ በኋላ ከላይ ከሁሉም ላይ አግዳሚ ስታደርጉ ኸ ይሆናል። ሁሉም ላይ አሁን እንደዚህ አግዳሚ አግዳሚ ካደረግኩኝ ኸ ይሆናል ማለት ነው። በጣም ቀላል ነው ኸ ለመጻፍ፣ ከን መጻፍ ብቻ በቂ ነው። ከን ከጻፋችሁ በኋላ ከላይ እንደዚህ ስታደርጉበት ኸ ይሆናል ማለት ነው። አየው ሁሉም ኸ ይሆናሉ ማለት ነው። ስለዚህ ሌላው ኸ ከጻፋችሁ በኋላ ደግሞ ሁ ለማድረግ ያው ከጎኑ፣ ሂ ለማድረግ እግሩ ላይ በቀኝ በኩል መቀጠል፣ ሀ ሳደርግ አራተኛው አንድ እግሩ በግራ በኩል አጭር ማድረግ፣ ሄ ስል ቀለበት መጨመር፣ ህ ስል እዚህ ጋር ክ እንዳሳየዋችሁ በግራ በኩል ያለውን አንዱን ጎኑን ሰባራ ማድረግ፣ ሆ ስል ደግሞ የቀኝ እግሩን አጭር ማድረግ ማለት ነው። ስለዚህ በጣም ቀላል ነው። በቀላሉ በዚህ መንገድ መያዝ ትችላላችሁ ማለት ነው። ቀጣይ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ።
አሁን የወ የተወሰነ የሚያወዛግባለው የሚያወዛግቡ ይሄ የመጀመሪያው ወና ሰባተኛው ወ ድምጻቸው ተመሳሳይ ነው እንደምታዩት። ሌላው ደግሞ ሁለተኛው ውና ይሄኛውና ስድስተኛው ው ድምጻቸው ተመሳሳይ ነው። ስለዚህ እንዴት ነው የምንለያቸው የሚለውን እዚህ ጋር ማወቅ ይኖርብናል ማለት ነው። እንግዲህ የመጀመሪያው ወ ምንም ቅጥል የለውም፣ እግር የለውም። እንደምታዩት ምንም ቅጥል የለውም፣ እግር የለውም። ዜሮን ከጻፋችሁ በኋላ እንደዚህ መሀል ላይ የሚቆርጥ እንደዚህ አግዳሚ እንደዚህ ካደረጋችሁ ወ ይሆናል፣ ወ ይሆናል። አንዳንዶች ጸ ጋር ይመሳሰልባቸዋል። ጸ ግን አግዳሚ ነው የሚቆረጠው። እንደዚህ ጸ ለመጻፍ አግዳሚ ነው። ይሄኛው ግን ወ ለመጻፍ ወደ ታች ነው ማለት ነው። ልክ እንደዚህ ሞላላ ከጻፋችሁ በኋላ ወ ስታደርጉ ወደ ታች ትቆርጡታላችሁ። ጸ ስታደርጉ ግን ወደ ጎን ነው የምትቆርጡት። አሁን ብዙዎች ጀማሪዎች ይመሳሰልባቸዋል። ስለዚህ ወ ምንም ነገር የለውም እንደምታዩት ቅጥልም የለውም እግርም የለውም። ሰባተኛው ወ ግን እግር አለው፣ ጠመም ያለ እግር አለው። እዚህ ጋር እንደምታዩት እግር አለው ማለት ነው። ድምፁ አንድ አይነት ነው፣ ግን እግር አለው ሰባተኛው ሲሆን፣ ሌላው ሁለተኛው ው ቅጥያው ከታች ነው የሚጀምረው፣ ከስር ከታች ከተቀመጠበት። ይሄኛው ስድስተኛው ው ግን ከጎኑ ላይ ነው ቅጥያው። እዚህ ጋር ለይታችሁ ማወቅ አለባችሁ። ምክንያቱም ብዙዎቹ የሚያወዛግባቸው ይሄ ነው። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ ስላሁን መልሼ ወ ስል መጀመሪያ የመጀመሪያውን ደገምኩት። እዚህ ጋር ው ስል ስድስተኛው ሁለተኛውን ደገምኩት። በቅርጽ ግን የተለያዩ ናቸው። አንድና ሰባት፣ ሁለትና ስድስት በድምፅ አንድ አይነት ናቸው። በቅርጽ ግን ይለያያሉ። ስለዚህ ቅርጻቸውን በደንብ መለየት ይጠበቅባችኋል ማለት ነው። ሌላው ሶስተኛው ማን ነው? አ ነው። ሁለተኛው አ ዜሮ የሚመስለው አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ይሄ ደግሞ ዜሮን የሚመስለው አ ነው። በድምፅ ከቅድሙ ካሳየዋችሁ አ ጋር አንድ አይነት ነው። እንግዲህ ይሄ ዜሮ አ ወይም አይኑ አ ይባላል። አ በቃ ዜሮ መጻፍ ነው። ኡ ስትሉ ጎኑ ላይ ትቀጥላላችሁ። ኢ ስትሉ እግር ከጨመራችሁ በኋላ ወደ ቀኝ ሄደ እንደዚህ ጫማ የሚመስል ነገር ትቀጥሉላታላችሁ ማለት ነው። ኢ ስትሉ፣ አ ስትሉ ምንም የለውም እግር ብቻ ነው። ኤ ስትሉ እግሩ ላይ ቀለበት አለው። እ ስትሉ እዚህ ጋር ስድስተኛው አን ከጻፋችሁ በኋላ ከላይ እንደዚህ መጨመር ማለት ነው። ኦ ስትሉ እግር አለው፣ ትንሽ ጠመም ያለ እግር አለው ማለት ነው። ስለዚህ እነዚህ ቅርጻቸውን ለይታችሁ ማወቅ አለባችሁ። እንዴት መጻፍ እንዳለባችሁም ያው ቅርጻቸውን መያዝ አለባችሁ ማለት ነው። ቀጣይ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ይሄ ደግሞ ዘ ነው። በጣም ለመጻፍ ቀላል ነው። ዘ እንደምታዩት ሁለት ሰረዝ ካደረጋችሁ በኋላ እነሱን በመሃል ማገናኘት ነው የሚጠበቅባችሁ ዘ ለማለት። ከዛ ዘን ከጻፋችሁ በኋላ ዙ ለማድረግ ያው እንደምታዩት ጎኑ ላይ ትቀጥላላችሁ። ዚ እግሩ ላይ፣ ዛ የግራ እግሩ አጭር፣ ዜ ቀኝ እግሩ ላይ ቀለበት፣ ዝ ስታደርጉ ይሄኛው በአንድ ጎኑ በኩል የማጣመም ወይም ልክ ትቀጥላለሁ ማለት ነው። ዞ ስታደርጉ እንደ ቅድም እንዳሳያችሁ የቀኝ እግሩ አጭር ይሆናል ማለት ነው። አሁን አራተኛው እና ሰባተኛው አይመሳሰሉም። ብዙ ሰዎች ያወዘጋግባቸዋል፣ ግን ተመሳሳይ አይደሉም። አራተኛው በግራ በኩል ነው የሚያጥረው፣ ሰባተኛው ግን በቀኝ በኩል ነው የሚያጥረው ማለት ነው። ቀጣይ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ይሄ ደግሞ ዠ ነው። ዠን ለመጻፍ ስትፈልጉ ልክ ዘ ነበረ። ዘ ጋር አንድ አይነት ናቸው።
ዘን ከጻፋችሁ በኋላ ሁለቱም ላይ ቅጥል ካረጋችሁበት እንደዚህ ጠመም ያለ ቅጥል ስታደርጉ ዠ ይሆናል ማለት ነው። በቃ ከዘ ጋር አንድ አይነት ናቸው። የሚለዩት ምንድን ነው? ከሁለቱም እግሮቹ ላይ ወይም ሁለቱ ቋሚዎቹ ላይ መጨመር ይጠበቅባችኋል ማለት እንደዚህ አይነት ጠመም ያለ ቅጥል ስትጨምሩ ዠ ይሆናል ማለት ነው። ስለዚህ የዘ ቤተሰቦች ላይ እንደዚህ አይነት ስትጨምሩ ሁሉም ላይ አንድ አይነት የዠን ይይዛሉ ማለት ሁሉም ላይ ስትጨምሩ የዠን ይይዙላችኋል ማለት ነው። ስለዚህ ዠ፣ ዡ ጎኑ ላይ ጨመርኩ፣ ዢ እግሩ ላይ ጨመርኩ፣ ዣ አንድ እግሩን አሳጠርኩ፣ ዤ ቀለበት አደረግኩ፣ ዥ ስል ልክ ዝ ላይ ሰረዝ አድርጌ እንደገና ሌላ ከላይ ሰረዝ ጨመርኩ። እንደምታዩት ያው እንደዚህ ካደርጋችሁ በኋላ እንደገና ሌላ ተጨማሪ ዦ ስትሉ ደግሞ የቀኝ እግሩ ያጥራል ማለት ነው። ይሄኛው የቀኝ እግሩ ነው የሚያጥር፣ ይሄኛው ግን የግራ እግሩ ያጥራል ማለት ነው። አራተኛ ሲሆን የግራ እግሩ ነው የሚያጥር። Okay፣ በቀጣይ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። አሁን ትንሽ የሚያወዛግባቸው ሰዎች አሉ። የ ከጻፋችሁ በኋላ ዩ ስትሉ ጎኑ ላይ መጨመር ነው፣ ቀላል ነው። ይ ስትሉ ግን ጎኑ ላይ ሆኖ ከ U ጋር አንድ አይነት ይመስላል፣ ግን ይለያያሉ። እንደምታዩት ዩ ላይ ሁለተኛዋ ላይ ያለው ቅጥልና ሶስተኛዋ ላይ ያለው ቅጥል የተለያዩ ናቸው። ይ ስትሉ ልክ U ን ከጻፋችሁ በኋላ ልክ ሌላ ከቅጥሉ ላይ ሌላ ቅጥል ትጨምራላችሁ ማለት ነው። ከቅጥሉ ላይ ሌላ ቅጥል ስትጨምሩ ሶስተኛዋ ይ ትሆናለች። ያ ስታደርጉ ያው እንደዚህ ወደ ግራ የዞረ እግር ትጨምሩላታላችሁ። ዬ አምስተኛዋ ቀለበት ታደርጉላታላችሁ። ይ ስትሉ ያው በዚህ መልኩ ትጽፏታላችሁ። ይ ስትሉ፣ ዮ ስትሉ ደግሞ ከፊት ለፊቷ ላይ ቅጥል መጨመር ማለት ነው። አሁን እዚህ ጋር ይሄኛው የመጀመሪያው ዬ እና አምስተኛው ዬ ይመሳሰላሉ በድምጽ። የ፣ ዩ፣ ይ፣ ያ፣ የ ስል መልሼ የ ነው ያልኩት። አምስተኛው እና አንደኛው ተመሳሳይ ድምጽ አላቸው፣ በቅርጽ ግን ይለያያሉ ማለት ነው። ሌላው ሶስተኛዋ ይ እና ስድስተኛዋ ይም በድምጽ ይመሳሰላሉ፣ ግን በቅርጽ ይለያያሉ። ይህንም ቅርጻቸውን በደንብ ለይታችሁ ማወቅ አለባችሁ ማለት ነው። በድምጽ ይመሳሰላሉ፣ በቅርጽ ግን የተለያዩ ናቸው። Okay፣ በቀጣይ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ደ ከጻፋችሁ በኋላ ዱ ስትሉ ጎኑ ላይ ዱ፣ ዲ እግሩ ላይ መቀጠል፣ ዳ አንድ እግሩ አጭር ይሆናል። ዴ ቀለበት ታደርጉለታላችሁ። ድ ስትሉ ልክ በዚህ እንደምታዩት በቀኝ በኩል ፊት ለፊቱ ግንባሩ ላይ ቅጥል ትጨምራላችሁ። ዶ ስትሉ የቀኝ እግሩ አጭር ይሆናል ማለት ነው። አሁን ብዙ ጊዜ አራተኛው እና ሰባተኛው የሚያመሳስላቸው ነገር ያለ ይመስላል፣ ግን ሰባተኛው ሁልጊዜም በቀኝ በኩል ነው የሚያጥረው። አራተኛው ሲሆን ግን በግራ በኩል ያጥራል ማለት ነው። ለይታችሁ ማወቅ አለባችሁ። ቀጣዩ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ጀና ደም የሚመሳሰሉበት አለ። ልክ ደ ላይ ከላይ እንደዚህ ሰረዝ ጨምራችሁ በኋላ አግዳሚ ሰረዝ ሁሉም ላይ ከጨመራችሁ ጀ ይሆናል ማለት ነው። ስለዚህ ጀን ስትጽፉ ሁልጊዜም ደን ከጻፋችሁ በኋላ ከላይ ጭንቅላቱ ላይ ቋሚ አግዳሚ እንደዚህ አይነት ሰረዝ ስትጨምሩ ወይም ደ ላይ ደን ከጻፋችሁ በኋላ ከላይ T የመሰለ ነገር በእንግሊዝኛ T የመሰለች ፊደል ከጻፋችሁ ጀ ይሆናል ማለት ነው።
ልክ T ን ብትጽፉበት ከሁሉም ላይ ከደ ቤተሰቦች ላይ T T T ብትጽፉ ሁሉም ላይ የእንግሊዝኛዋን T ከጻፋችሁ የጀ ቤተሰቦችን እንደጻፋችሁ ነው ማለት ነው። ስለዚህ ጀ የሚያስቸግራችሁ መጀመሪያ ደን ትጽፋላችሁ። ደን ከጻፋችሁ በኋላ ጭንቅላቱ ላይ የ T የእንግሊዝኛ T capital T letter ስትጽፉ ጀን ትጽፋላችሁ ማለት ነው። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ ይሆናል ማለት ነው። ቀጣይ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ልክ ይሄም ገን ትጽፋላችሁ። ገ መጻፍ በጣም ቀላል ነው። እንደዛ አድርጋችሁ መጻፍ ነው። ከዛ ጉ ስትሉ ጎኑ ላይ መጨመር ነው። ጊ እግሩ ላይ፣ ጋ የተጋደመ ይሆናል። እንደዚህ የተጋደመ ደጋን አይነት ቅርጽ ይባላል። ጌ ስታደርጉ እግሩ ላይ ቀለበት መጨመር። ግ ስታደርጉ ገ ከጻፋችሁ በኋላ ከዚህ ጋር ቀለበት ማድረግ። ጎ ስትሉ ደግሞ ከላይ ጭንቅላቱ ላይ እንደዚህ አይነት ቅርጽ ማድረግ ማለት ነው። የገ በጣም ቀላል ነው። ቀጣይ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። አሁን ጠም በጣም ቀላል ነው። ሶስት እግር መጨመር ነው የሚጠበቅባችሁ። እንደዚህ ጡ ጎኑ ላይ ጨመርኩ፣ ጢ እግሩ ላይ፣ ጣ ልክ ቅድም እንደነገርኳችሁ አራተኛ ማነው በግራ በኩል ሁለት እግሩ ያጥራል። እዚህ እንደምታዩት ጤ ቀለበት መጨመር፣ ጥ ማለት የመሀለኛውን ትታችሁ ሁለት እግሩን ማሳጠር። ይኸው የመሀለኛውን ትቼ ሁለት እግሩን አሳጠር፣ ጥላ ይመስላል። ጥላ አይነት ቅርጽ አለው። ያው እንደምታዩት ጥ ለማለት ጥላ አይነት ቅርጽ ወይም ጥላ ብላችሁ ማለት ትችላላችሁ። ጦ ስትሉ እዚህ ጋር የቀኝ እግሩ ያጥራል ማለት ነው። ስለዚህ ብዙዎቻችሁ ይሄኛው ጦና ይሄኛው ጣ እንዳይመሳሰልባችሁ፣ ምክንያቱም አራተኛው ጣ ሲሆን ሁልጊዜም በግራ በኩል ያጥራል፣ ሰባተኛው ሲሆን ግን በቀኝ በኩል ያጥራል ማለት ነው። ሌላው ይሄ ስድስተኛው ጥ ልክ ጥላ ቅርጽ አለው፣ የጥላ ቅርጽ አለው። ምክንያቱም መሀል ላይ እግር አለው። በቀኝና በግራ ያሉት እግሮቹ ደግሞ ሁለቱም አጭር ናቸው ማለት ነው። ይቅርታ። ቀጣይ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። አሁን ጨ ለመጻፍ መጀመሪያ ጠን ከጻፋችሁ ሁሉም እግሩ ላይ ቀለበት መጨመር ነው። ሁሉም እግሩ ላይ ቀለበት ትጨምራላችሁ። ሶስተኛዋ ጪ ግን ቀለበት እዚህ በአንድ እግሯ ቀለበት ሳይሆን ጫማ ብቻ ይኖራታል ማለት ነው። ሌሎቹ ልክ እንደ ጠ ተመሳሳይ ቀለበት መጨመር ብቻ ነው። ጭም ይቺ ስድስተኛዋ ጭም ቀለበት ይሆናሉ ማለት ነው። ያጠረው እግሯም ረዥሙ እግሮቿም ሙሉ ቀለበት ስታደርጉለት ጨ ይሆናል ማለት ነው። አሁን እዚህ እንደምታዩት ጨ ስል ጠ ነበረ፣ ሶስት ቀለበት ሳደርግበት ጨ ይሆናል። ስለዚህ ጠን ከጻፋችሁ በኋላ ቀለበት ካለው ጨ ነው ማለት ነው። ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ስለዚህ ጨ ለመጻፍ ስትፈልጉ ጠን ከጻፋችሁ በኋላ ቀለበት ማድረጋችሁን መርሳት የለባችሁም ማለት ነው። ሌላው ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። Okay፣ ያው ጰ ለመጻፍ እንደዚህ እንደዚህ criss cross ታደርጉ ቀላል ነው። ጰም እና ከላይ ሰረዝ ማድረግ ነው የሚጠበቅባችሁ። ጰ ይሆናል። ጱ ስትሉ ከጎኑ ቅጥል ማድረግ ነው። ከዚህ በኋላ ያሉት በጣም ቀላል ናቸው።
ስለዚህ ጰ ከጻፍኳት በኋላ ጱ ስል ከጎኗ ጨመርኩ፣ ጲ እግሯ ላይ፣ ጳ ስል ቅድም እንደነገርኳችሁ በግራ በኩል አንድ እግሩን ማሳጠር፣ ጴ ቀለበት ማድረግ፣ ጵ ስል በቀኝ ፊቷ ወይም ግንባሯ ላይ እዚህ እንደምታዩት ሰረዝ ማድረግ፣ ጶ ስል ደግሞ የቀኝ እግሩን አጭር ማድረግ ማለት ነው። ቀላል ነው። ሌላው ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። አሁን ይሄ ደግሞ ጸ ልክ ጰና ጸ ተመሳሳይነት አላቸው። ጸ ላይ እንደዚህ ሰረዝ ሰረዝ ከላይ ቋሚ ሰረዝ ካረጋችሁ ጰ ይሆናል ማለት ነው። ይኸው ሁሉንም ወደ ጰ መቀየር እችላለሁ። ስለዚህ ጰ የሚከብዳችሁ ሰዎች ጸን ከጻፋችሁ በኋላ ከላይ ሰረዝ ስታደርጉበት በዚህ መንገድ ጸ ይሆናል ማለት ነው። ስለዚህ ጸ፣ ጹ ጎኑ ላይ መጨመር፣ ጺ ጫማ ወይም እዚህ በቀኝ በኩል ሰረዝ ማድረግ፣ ጻ በግራ በኩል እግሩ ማሳጠር፣ ጼ ቀለበት፣ ጽ ግንባሩ ላይ ሰረዝ ማድረግ፣ ጾ ስትሉ ደግሞ የቀኝ እግሩን ማሳጠር ማለት ነው። ጸ ሁለት ናቸው፣ ሞክሼ ይባላሉ። ስለዚህ ሁለተኛዋ ጸ ደግሞ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። አሁን ይችኛዋን ጸ ለመጻፍ ቅድም አሳይቻችሁ ነበር። ወን ሳሳያችሁ ወ ለማድረግ እንደዚህ ቀጥ ያለ ሰረዝ ከሆነ ወ ይሆናል። አግድም ከሆነ ግን ጸ ይሆናል ብያችሁ ነበር። አሁን ይሄ ቀጥ ያለ ከሆነ ወይም vertical እንደዚህ ቋሚ ከሆነ ወ ይሆናል። ነገር ግን ደግሞ እንደዚህ አግዳሚ ከሆነ ሰረዙ ግን ጸ ይሆናል ማለት ነው። ዜሮን ከጻፋችሁ በኋላ ጸ ለማድረግ እንደዚህ በዚህኛው መንገድ አግዳሚ ታደርጉታላችሁ ሰረዙን። ወ ለማድረግ ደግሞ ቋሚ ታደርጉታላችሁ ማለት ነው። ሰረዙን በዚህኛው መንገድ ሰረዙን ቋሚ ታደርጉታላችሁ ማለት ነው። ስለዚህ ጸ ጹ ስል ጎኗ ላይ፣ ጺ ስል እግር ጨመርኩላት እስከ ጫማዋ፣ ጻ ስል እግር ብቻ፣ ጼ ስል ቀለበት አላት፣ ጽ ስል ከጸ ላይ ከላይ እንደዚህ ሲጨምሩባት ልክ እንደዚህ ሲጨምሩ ጽ ትሆናለች። ጸ ላይ የመጀመሪያዋ ጸ ላይ ሲጨምሩባት ከላይ ጽ ትሆናለች ማለት ነው። ጾ ስል ጠመም ያለ እግር አላት ማለት ነው። ቀጣይ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። አሁን ይሄ ፈ ረን ከጻፋችሁ በኋላ እንደዚህ ረ ሁለቱን ስታገናኟቸው እንደዚህ እንደ angle ፈ ይሆናል። ፈ ፈን ከጻፋችሁ በኋላ ብዙ ሰው የሚያስቸግረው ይሄ ፉና ፋ ፍ እነዚህ በጣም ብዙ ሰው ለመለየት ይቸገራል። ልዩነታቸውን ነግራችኋለሁ። ስለዚህ ፉ ስትሉ ፈን ከጻፋችሁ በኋላ ይሄኛው እግሩ ጠማማ ነው። አሁን ፈን ጻፍኩኝ፣ እግሩ እንደዚህ ጠመም ያለ ከሆነ እንደዚህ ጠማማ ከሆነ ፉ ነው ሁለተኛው ነው። ፈን ከጻፍኩ በኋላ እግሩ ቀጥ ያለ ከሆነ እንደዚህ ከሆነ ግን ፋ ነው አራተኛው ማለት ነው። ፍ ግን ይሄኛው ፍ ግን ሲጀመርም ፈን አይመስልም። እርን ከጻፋችሁ በኋላ ልክ እንደዚህ ቀጥ ያለ ነገር ስታደርጉበት ፍ ይሆናል ማለት ነው። አሁን ፉ ስትሉ እንደዚህ ነው፣ እግሩ እንደዚህ ወደኋላ ጠማማ ነው። ፋ ስትሉ ግን እግሩ ቀጥ ያለ ነው፣ ቀጥ ያለ ማለት ነው። ልዩነቱን በደንብ እዚህ ጋር ማወቅ አለባችሁ። በጣም ብዙ ሰው የሚያስቸግረው ይሄ ሁለተኛውን፣ አራተኛውን እና ስድስተኛውን መጻፍ የፈን ቤተሰብ በጣም ብዙ ሰው ይቸገራል። ስለዚህ ፉ ካልኩኝ ፈን እጽፍና እግሩ እንደዚህ ጠማማ አድርገዋለሁ። ፋ ከሆነ ግን ፈን ከጻፍኩ በኋላ የምጨምርለት እግር ቀጥ ያለ ይሆናል። ፍ ስጽፍ ግን መጀመሪያ እር ነው የምጽፍ። እርን ከጻፍኩ በኋላ ቀጥ ያለ እግር እጨምርለታለሁ ማለት ነው። I think አሁን በደንብ ገብቷችኋል ብዬ አስባለሁ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ስለዚህ የፉ፣ የፋና የፍ ልዩነት በደንብ በደንብ እንዲገባችሁ ያስፈልጋል ማለት ነው። ፉ ስትሉ እግሩ ጠማማ ነው። ፋ ስትሉ እግሩ ቀጥ ያለ ነው። ፍ ስትሉ ግን ሲጀመርም እርን ነው የምጽፉ። መጀመሪያ እርን ጽፋችሁ እግር ስትጨምሩበት ፍ ይሆናል ማለት ነው። ሌሎቹ ያው በተለመደው ነው። ፊ ለማድረግ ልክ ቅድም እረን ጽፈን እሪ ለማድረግ አሁን ይሄ እረ ነው ካል እሪ ለማድረግ እንደዚህ እናደርጋታለን ካል ልክ ፈም እንደዚሁ ነው። ይሄ ፈ አለ፣ ፈ አለ። ከዛ ፊ ለማድረግ ይችን ጥፍ እናደርጋትና እንደዚህ እናያይዛታለን ማለት ነው። ቀጣይ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። Okay፣ ፐ መጻፍ በጣም ቀላል ነው። ፑ ለማድረግ ያው ጎኑ ላይ፣ ፒ ማድረግ እግሩ ላይ ጫማ መጨመር። ይህ ፓና የፖ ልዩነት አሁንም ብዙ ሰው ያወዛግባል፣ ብዙ ሰው አሁንም ግራ ያጋባዋል። ፖ እንዴት ነው የሚጻፈው፣ ፓ እንዴት ነው የሚጻፈው የሚለው ሰው በደንብ አያውቅም። ይሄኛውን አራተኛውን ፓ ስትጽፉ እግሩ ከታች ነው የሚጣመመው። ልክ እንደዚህ እንደ J፣ የእንግሊዝኛውን J ቅርጽ ይይዛል። ፖ ስትሉ ግን ከላይ ጀምሮ እግሩ ጠማማ ነው። እንደዚህ አያችሁት? እግሩ ጠማማ ነው። አሁን ይሄኛውና ይሄኛው በጣም የተለያዩ ቅርጽ አላቸው። ፓ ስትሉ አራተኛው J ን ይመስላል። በቃ የእንግሊዝኛውን J capital letter ኡ J ይመስላል። ፖ ስትሉ ግን ከላይ ጀምሮ የተጣመመ ነው። አሁን እዚህ እንደምታዩት ይሄኛው ከታች እግሩ ብቻ ነው ጠማማ። ፖ ስል ግን ከላይ ጀምሮ ጠማማ ነው፣ curved ነው ማለት ነው። ስለዚህ ፖስታ ብላችሁ ለመጻፍ ስትፈልጉ ሲጀመር ጠማማ ነው መጻፍ ያለባችሁ። ፖ። ፓስታ ለማለት ግን እግሩን ነው የምታጣምሙት። እንደዚህ J አስመስላችሁ የእንግሊዝኛውን J መጻፍ ትችላላችሁ ማለት ነው። ሌላው እንደተለመደው ያው ፑ ለማለት ጎኑ ላይ፣ ፒ ለማለት እግሩ ላይ፣ ፔ ለማለት ቀለበት፣ ፕ ለማለት ደግሞ እግሩን ትንሽዬ ስብር ማድረግ ነው የሚጠበቅባችሁ ማለት ነው። ትንሽዬ ነው የምትሰብሩት። የመጨረሻው ፊደል ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። አሁን ይሄ ደግሞ ቨ ነው። ይቺ ቨ ይባላል። ቨ ለመጻፍ በን ከጻፋችሁ በኋላ ይሄኛውን በቅድም የተማርነው ከላይ ሳታነካኩ ዝም ብሎ እንደዚህ አግድም ስታደርጉት ቨ ይሆናል። ቩ ለማለት ጎኑ ላይ መጨመር፣ ከዛ በኋላ በ ነው። በቃ ልክ የበን አይነት style ይዞ ይሄዳል ማለት ነው። ይሄ ቨ ይባላል። ቅርጾቹ ግን አይገናኙም። አሁን ቅርጾቹ ሳይገናኙ አንድ ፊደል የሚሰራ የአማርኛ ፊደል ተናገሩ ብትባሉ ማን ነው? ቨ ይሆናል ማለት ነው። ምክንያቱም በን ከጻፍኩ በኋላ ከላይ ምንም ሳይገናኝ ከራሱ ከመጀመሪያው ከጻፍኩት ጋር ምንም ሳይነካካ ግን የዚህኛው አካል ሆኖ አንድ ፊደል ወይም አንድ ድምፅ የሚሰራ ቨ ነው ማለት ነው። Okay፣ እንግዲህ ዛሬ ሙሉውን 34ቱን የአማርኛ ፊደላት እንዴት ልትጽፏቸው እንደምትችሉና ቅርጻቸው ነበር በደንብ እያንዳንዱ ዘርዝሬ ያሳያችሁ ማለት ነው። ስለዚህ አማርኛ ማንበብ መጻፍ የሚከብዳችሁ ይህን ቪዲዮ ደጋግማችሁ በማየት እና ለመጻፍ በመሞከር በቀላሉ ዛሬውኑ አማርኛ ማንበብ መጻፍ እንድትችሉ ማድረግ ትችላላችሁ ማለት ነው። በኦንላይን መማር ከፈለጋችሁ በስልክ ቁጥር 0929 97 87 49 ወይም ውጭ ሀገር ከሆነ የምትኖሩ +251 በማስቀደም 929 97 87 49 ኢሞ፣ ቴሌግራም ወይም ዋትሳፕ ላይ ታገኙናላችሁ። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ቪዲዮን ስጨርሱ like እያደረጋችሁት ውጡ። መልካም ጊዜ ተመኘሁ።